شوفوا شوفوا።
لآيات لقوم يعقلون.
السلام عليكم ورحمة الله وبركاته። ድና የተከበራችሁ የትፈኩር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ ዛሬ ትንሽ በ reaction ቪዲዮዎች ዳግም ተመልሼ መጥቻለሁ። ትንሽ እናንተን ያነቃቃሉ፣ ወደ ተሻለ ነገር ይገፋፋሉ ብዬ ያሰብኳቸውን ይዤ መጥቻለሁ። ያው ዳዕዋ እንደምታውቁት ብዙ ሰዎችን ወደ መልካም ነገር መጠቆም ወይንም ማመላከት ነው እንጂ ብዙ deep የሆነ ኑሃ ወይንም እውቀትን አይሰጥም። ስለዚህ ኢንሻአላህ እናንተን ሊቀሰቅሱ ይችላሉ፣ ወደ ተሻለ ነገር ሊገፋፉ ይችላሉ ብዬ ያሰብኳቸውን ለእኔም ጥቃሙትም ስላላቸው ኢንሻአላህ በእነዚህ ነገራቶች ላይ ላሳያችሁ እነሆ ወድጃለሁ። ግን በቅድሚያ ዒዱ እንዴት ያሳለፋችሁት? የተሻለ ነገር እንዳደረጋችሁበት አልጠራጠርም። የተለያዩ ሰዎችን ቤተሰቦቻችሁን እንኳን አደረሳችሁ መልእክት መለዋወጥ የግድ ይጠበቅብናል። በተጨማሪ እስኪ እነዚህ 10 ቀናቶች የሐጃጆች ማለት ነው ወደ ቦታቸው ሄደው ሐጅ አድርገዋል። እናም በእነዚህ ቀናቶች ውስጥ አንድ በጣም ያስገረመኝ በ social media በተለይ ስትቀባበሉት ነበርና በጣም ያስገረመኝ የሆነ ግለሰብ አለ። እንግዲህ ሁላችንም የምንመኘው አይነት ነገር ነው። ይህ ምንድን ነው? አንድ ሐጀኛ ማለት ነው ሐጅ ቦታ ላይ ህይወቱ አልፋለች። አላሁ ስብሓነሁ ወተዓላ ፈልጓት ማለት ነው። ስለዚህ ብዙዎቻችን ወላሂ የተሻለ ነገርን ልንመኝ ይገባል። ይህንን ግለሰብ ስትመለከቱት ወላሂ አውቆ የተኛ ነው የሚመስለው፣ የሞት እንኳን አይመስልም። እንደዚህ አይነት የሆኑ አሟሟቶች ሞትም አንላቸው፣ መሞታችን ካልቀረ የተሻለ የሆነ ነገር ላይ ሆነን ስንሞት ደግሞ በጣም ደስታ ነው የሚገባውና በዚሁ አጋጣሚ ቤተሰቦቹን እንኳን ለዚህ ነገር አበቃችሁ። አላሁም ስብሓነሁ ወተዓላ የተሻለ ደረጃ ይወፍቀው ላለሁኝ እሱንም ጀነተል ፊርደውስን አላህ እንዲሰጠው ምኞታችንን መግለጽ ይጠበቅብናል። ለሱ ብቻ አይደለም፣ አላሁ ስብሓነሁ ወተዓላ ለእኛም ደግሞ ሑስነል ኻቲማ እንዲሰጠን ዱዓ ማድረግ አለብን። ዱዓ ስናደርግ اللهم حسن ختامنا፣ اللهم حسن ختامنا፣ اللهم حسن ختامنا፣ አላህ መጨረሻችንን አሳምርልን እያለን ዱዓ ልናደርግ ይገባናል ማለት ነው። ኢንሻአላህ እስኪ ፎቶን እንግዲህ እንዳያችሁት ነው። በጣም ያስገረመኝ የሆነ ክስተት ነው ብዬ አስባለሁኝ። ሌላው በእነዚህ በሶስት የዒድ የአረፋ በዓል ቀጥለው ያሉት ሶስት ቀናቶች የመጾሚያ ቀናቶች አይደሉም። أيام أكل وشرب ሁላችንም እንደምናውቀው የመብሊያና የመጠጫ ቀናቶች ናቸው። በእነዚህ ቀናቶች ልንጾም የተገባን አይደለም። ሁላችሁም ኢንሻአላህ ይህንን ልታውቁ የግድ ይላችኋል ማለት ነው። እስኪ ቀጥታ ግን ወደ reaction ቪዲዮቻችን እንሄድ። እነዚህ reaction ቪዲዮቻችን ትንሽ motivate የሚያደርጉብን ነገራቶች አለው ብዬ አስባለሁኝ። ቀጥታ እስኪ ወደ ቪዲዮዎቹ።
وينزل من السماء ماء فيحيي به الأرض بعد موتها إن في ذلك لآيات لقوم يعقلون.
شوفوا شوفوا።
ومن آياته أن تقوم السماء والأرض بأمره ثم إذا دعاكم دعوة من الأرض إذا أنتم تخرجون.
حبايبي في الله ወላሂ ልብ የሚነካ ነገር እያያችሁ እንደሆነ ተስፋ አለኝ። ትንሽ ከበድ ይላል። ብዙዎቻችንን ቁርአንን ትተነዋል። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ቁርአን በተመለከተ ለአላሁ ስብሓነሁ ወተዓላ ስሞታ አቅርበው ነበረ። ሁላችንም የምናውቀው የሆነ ቃለ ምልልስ ነው በቁርአን ውስጥ ማለት ነው። إن قومي اتخذوا هذا القرآن مهجورا፣ ይህንን ቁርአን እኮ ህዝቦቼ የተተወ አድርገው ተውትም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ብዙዎቻችን ይህ ቁርአን ይህ ግለሰብ ክብር ይሰጠዋል። ብዙ ቃሪዎች ይህንን ቁርአን ክብር ሰጥተውት በተሻለ ቦታም ላይ ይቀሩታል። ነገር ግን ያ ቁርአን እኛም እጃችን ላይ ያለው ቁርአን ጋር ግን እኩል አድርገን አላሰብነውም። እነሱ የተሻለ ቦታ ለምን ሰጡት? የእነሱ ቁርአን ይለያል እንዴ? በጣም የሚገርም ነገር ነው ያለን። ራሳችን ወላሂ ትልቅ የሆነ እስር ውስጥ ነው ያለ ነው። ይህንን ነገር ልናስተካክል ይገባናል። እኒህ አባት እያያችኋቸው ነው። እንደው ጤነኛ ሆነው እድሜያቸው ብቻ እንኳን በቂ ነው ለዚህ ነገር ፍላጎት መኖራቸው። ግን ምን አጠገብ ሆነው እንደሆነ እያያችሁት ነው። Heart beat ኣቸው check እየተደረገ ነው፣ እስትንፋሳቸው ማለት ነው። ተመልከቱት። በዚህ situation ሐል ውስጥ ሆነው እንኳን ቁርአንን ይቀራሉ። ቢላሂ አለይኩም በጣም የምንገርም ሰዎች ነን። ቁርአንን እኔ የት ነው ያስቀመጥኩት? አንቺ የት ነው ያስቀመጥሽው? አንተም የት ነው ያስቀመጥከው? ለመቼ ለመጨረሻ ጊዜ የከፈትነው መቼ ነው ቁርአንን? ቁርአንን እንደምናውቀው ስናነብ የጌታችንን ቃል ነው የምናነበው። የጌታችንን ቃል አናነብም። ፌስቡክ ላይ ግን በብዛት ብዙ ነገራቶችን እናነባለን። እኔ ንገሩኝ ያልኩኝ አይደለም፣ እኔ የማመጀው መፍትሄ የለም። ነገር ግን ለራሳችሁ እስኪ ህሊናችንን እንውቀሳት። መቼ ነው ቁርአንን ያነበብን? ይህንን ሁላችንም ራሳችንን እንጠይቅ። ስለዚህ አላሁ ረቡና ጀለ ወዓላ ወላሂ በጣም እንንጃ እኛን ትልቅ ደረጃ ላይ እየጠበቀን እኛ ታች መገኘታችን በጣም ይከብዳል። እነዚህ ሰዎች ናቸው ጀነትን ፈልገው ትልቅ ልፋት የሚያደርጉት። ተውት፣ በሌላው አንጻር ሰሓቦች ምናምን ተውት። በእነዚህ ሰዎች ያኒ ስራችን ቢመዘን እኛ የት ነው ያለነው? እነዚህ ሰዎች እንዴት እንደሚሰሩ እያያችሁ ነው። ከዚህ አንጻር እኛ የት ነን? አላሁ ረቡና ጀለ ወዓላ እኒህን አባት የተሻለ ቦታ ያደርሳቸው። አላህ የጀነተል ፊርደውስን በርና ቁልፉን አላህ ያስረክባቸው። እኛንም አላህ ይዘንልን። ሐቂቃ በጣም እናሳዝናለን። እስኪ ቀጣይ በዋናነት የማሳያችሁ ምንድነው፣ ይህንኑ ቁርአንን በተመለከተ አሁንም እስኪ የት ነን የሚለውን ነገር ላሳያችሁ ፈልጋለሁ። አፍ የሌላቸው ሰዎች ተመልከቱ ቁርአንን እንዴት አድርገው እንደሚቀሩት። ሁላችንም ይህንን ቪዲዮ እንከታተል። ነዓም። ይህ ቁርአን የምትመለከቱት አገላለጽ ቁርአንን ለመቅራት የሚጠቀሙበት የሆነ ሐርፎች ናቸው፣ ምልክቶቹ ማለት ነው። የምትመለከቱት ስዕሉ ምንድን ነው? ሐርፎቹ ናቸው ምልክቶቹ ማለት የሚያደርጉባቸው። ሴቶችም እንደዚሁ አሉ።
Saya masih bisa pakai kehidupannya ya.
እያስተካከለው ነው፣ እየተሰማ ነው። በሒፍዝ ነው ለዛው እንደምትመለከቱ። ውድ ተመልካቾች እስከዚህ ድረስ ከተመለከትናቸው በጣም የሆነ ነገር እንደጀመራችሁ ብዬ አስባለሁ። የሆነ motivate ያደረጋችሁ ነገር። እነዚህ ሰዎች አፍ የላቸውም። የሚጠቀሙት ቁርአንን በምልክት ቋንቋ ነው። እንደምትመለከቱት የተለያዩ የሆኑ ምልክቶች ነበሩና ምልክቶቹን ለማየት እየሞከርኩኝ ነበረ። እነዚህን እያንዳንዱ ሐርፎች በምልክት ነው የሚያወጧቸው። ተመልከቱት። በአፍ መናገር አይደለም፣ እያዩ ማለትም አይደለም። ግልጽ ነው። በአእምሮ እነዛን ስዕሎች ደግሞ በእጃቸው ያደርጉታል። ይህንን ሁሉ ትግላቸው ምንድን ነው? ከላሙላህ የጌታቸውን የአላህን ስብሓነሁ ወተዓላ ቃል አፋችን እንኳን ቢለጎምም እንቀረዋለን ብለው ስላሰቡ ነው። እኔና እናንተ የት ነው ያለነው? ጥያቄ እሱ ጋር እኔም እናንተ ሁላችንም ተጠያቂ ነን። ተመልከቱ፣ እነዚህ ሰዎች ቁርአንን በእጃቸው ጨርሰው ተመልከቱ፣ በምን እየቀሩ ነው ያሉት? አሁን ላይ በሒፍዛቸው እየቀሩ ነው። እኛ ግን ሊሳናችን ተከፍቷል፣ ምላሳችን ክፍት ነው። የምንጠቀመው አንዱን ከአንዱ ሌላ ነገር ለማባላትና ችግር ውስጥ ለማስገባት ነው። ግልጽ ነው። ሙዚቃ ለመሞዘቂያ አሊያም ሰዎችን ለማስቀየም ነው የምንናገረው። የተለያዩ ነገራቶችን ብቻ መጥፎ ለሆኑ ነገራቶች ነው እየተጠቀምንባቸው ያለው። ነገር ግን እኒህ ሰዎች የጌታቸውን ቃል ምን ያክል ክብር ሰጥተውት ሱብሓነላህ፣ አላህ እንኳን በዚህ ነገር ፈትኖኛልና ይሄ ነገር ዑዝር ነው፣ ምክንያቴ ነው፣ አላህ ዘንዳ ተጠያቂ አይደለሁም ብለው እንኳን አልተቀመጡም። የእኛ ምላስ ግን ክፍት ነው። ቁርአናችን ግን የት ነው ያለው? አላሁ አዕለም። የት እንዳስቀመጥነው እንኳን በአእምሯችን እንኳን የምናስታውስ ሰዎች አይደለንም። ምን ይበቃናል ታዲያ? ምን ይሻለናል? እስኪ ምንድን ነው ለእኛ የሚያስፈልገን? ምን ቢመጣ ነው የተሻለ ደረጃ ላይ ለመድረስ ሞራላችን ከፍ ብሎ ላይ ሊደርስ የሚችለው? أي دين هذا። በዚህ አይነት መልኩ ነው ከሌሎች ሰዎች ጋር እኩል ጀነት እንገባለን ብለን የምናስበው። በዚህ መልኩ ነው የጌታችንን ቃል አላህን ስብሓነሁ ወተዓላ አስደስተነዋልና ጀነት እናገኛለን ብለን think የምናደርገው። حاسبوا أنفسكم قبل أن تحاسبوا፣ ከመመርመራችን በፊት ራሳችንን እንመርምራት። እዚሁ ይህ ቃል ለእኛ ነው የሚያገለግለው። እስኪ ምን ጎደለብን? ቁርአንን ለመቅራት ያስቸገረን ነገር ምንድን ነው? ትግል ማድረግ። ከትግልማ በበለጠ እነዚህ ሰዎች ነበሩ የሚቸገሩት። ያላቸው አምስት ጣት ነው። አምስትን አምስት ጊዜ ቢያቀናጁት ስንት ጊዜ መጣላቸው? 25። የሚቸግራቸው የሆነ sign ሊኖር ይችላል። 25፣ ምክንያቱም ሌሎችንም ከጨማመርናቸው እስከ 28 ስለሚደርስ ማለት ነው። ተመልከቱት። እነዚህ ሰዎች ግን ይሄም ነገር አላጎደላቸውም። ሸዳውን በምንድን ነው የሚገልጹት? ሸዳውን፣ መሳቢያውን፣ መዱ እንዴት ነው የሚገልጹት? መደ ጠብዒ፣ መደ ላዚም፣ እነዚህ ነገራቶች እንዴት ነው የሚገልጿቸው? የቀልቀላ ፊደላቶችን ያኒ ኑነ ሳኪና አው ተንዊን ህግጋቶች ላይ ከገቡ እንዴት ነው የሚገልጿቸው?
ይህ ሁሉ ተቸግረው ነው ቅርአትን ያኒ perfectly ለመቅራት ትግል የሚያደርጉ፣ የጌታቸውን ቃል ለመረዳት የሚታገሉት እነዚህ ልጆች ናቸው። ተመልከቱ። እኛስ ምላሳችን አለች፣ አላሁ ስብሓነሁ ወተዓላ ሰጥቶናል። ولسانا وشفتين፣ የሰው ልጆችን ምላስና እንዲሁም ሁለት ከናፍሮችን ሰጠነው ይላል። አይንም ምላሳችንም ከንፈራችን እኮ ለሰው ልጆች ትልቅ የሆነ ጸጋና ትሩፋት እኮ ነው፣ ኒዕማ እኮ ነው። حبايبي في الله፣ እኛ ዛሬ እንዲሁ በነፃ ስለተሰጠን ግን አርክሰን ጣልነው። በእጅ ያለች መዳብ ያኒ ወርቅ ከመዳብ ትቆጠራለች እንደሚባለው ማለት ነው። ልክ በእጅ ያለ ነገር ሲሄድ ነው የሚታወቀን። لا تعرف النعمة إلا بزوالها። አንዲት ነገር ከእጃችን ያኒ ስትወገድና ስትጠፋ ብቻ ነው ዋጋዋን የምናውቀው። ግልጽ ነው አይደለ? ኔትወርክ የለመደ ሰው ኔትወርክ ሲጠፋ የኔትወርክን ዋጋ ያኔ ነው የሚያውቀው። ሰው አሁን እየተነፈሰ ነው፣ እየኖረ ነው። የኑሮን ውድን ያኒ ዋጋን የሚያውቀው ሲሞት ነው። قال رب ارجعون ብሎ የሚናገሩት እነሱ አይደለ? ጌታችን እኮ ነግሮናል። ሁሉም ነገር ከእጃችን እያለ ርካሽ ነው። ያ ነገር ሲወገድ ነው ትልቅ ዋጋ እንዳለው የሚገባን። ስለዚህ ይህን ነገር ተፈክሮ እናድርግበት፣ እናስተንትንበት። አሁን ነገ የሚባል ቀን የለም። ዛሬም ለትላንቱ ነገ ነበረ። ስለዚህም ሁላችንም ኢንሻአላህ እያሰብን ነገም ዛሬ መሆኑ አይቀርም። ስለዚህ ከዛሬውኑ ጀምረን ኢንሻአላህ ቂራአታችንን እናጠናክር። ደግሞ ቂራአታችንን እንደዚህ motivate ሆነን አይደለም፣ ከሚይዘን ከሚያጠብቁን ሰዎች ጋር ሆነን ቂራአታችንን እንቅራ እላለሁኝ። እንግዲህ በሞራል ሳይሆን በቃ ሞራላችን እንደመጣ ከዚሁ ቀጥለን ቂራአታችንን በደንብ እናስኪደው እላለሁ። ምክንያቱም يقول الله تبارك وتعالى فاستقم كما أمرت፣ ልክ እንደታዘዝነው ቀጥ ብለን ቂራአታችንን ልንቀራ ይገባናል። የተሻለ ቦታም አላሁ ስብሓነሁ ወተዓላ ያደርሰናል። ትግል ካደረግን ደግሞ አላህ ይመራናል። ራሱ ነው የተናገረው፣ الذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። እነዚያ በእኛ መንገድ ላይ ትግል ለሚያደርጉ ሰዎች ቅናቸውን መንገድ እንመራቸዋለን። እነዚህ ልጆች አሁን ተሰባስበው የሆነ ነገር ስላደረጉ ነው ለዚህ ነገር መፍትሄ ተገኝቶላቸው አሁን ቅርአታቸውን እየቀሩ ያሉት፣ ትግል ስላደረጉ ነው። So እኛም ትግል እናድርግ። አላህ የተወሰነ ነገርን ሰበብ ካደረስንለት እሱ ሌላውን በበለጠው ነገር ያኒ ይተካናል ማለት ነው። ስለዚህ ትግላችን ማድረጋችንን እንዳንረሳ፣ አላህም ይፈትነናል። በፈተናዎቻችንም ላይ ሶብር ልናደርግ ይጠበቅብናል አለሁኝ። አላስረዘምኩትም፣ ምክንያቱም ጥቅሙ ብዙ ስለሆነ። በቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ በቀጣይ reaction ቪዲዮዎቻችን ዳግም እስከምንገናኝ شكرا لكم لحسن استماعكم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.